ሰላም ሰላም፣ እንደምን አላችሁ? ውድ የኢትዮ ቲዩተር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ ያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩተር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የእንግሊዝኛና የአማርኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊ ትምህርቶችን በቀላሉ ታገኛላችሁ ማለት ነው ቤተሰቦቻችን። ከዚህ በተጨማሪ ደግሞ ከኛ ጋር ማጥናት የምትፈልጉት አማርኛ፣ እንግሊዝኛ እንዲሁም ሌሎችም ትምህርቶችን መማር የምትፈልጉት፣ በተለያየ አጋጣሚ የትምህርት እድል ያላገኛችሁት፣ እንደገና ደግሞ እያነበባችሁም perfect መሆን የምትፈልጉ ተማሪዎች በታች ባስቀመጥንላችሁ ስልክ እየደወላችሁ ከኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ በአጭር ጊዜ ውስጥ፣ በአጭር ወራቶች ውስጥ ማወቅ፣ ማንበብ፣ መጻፍ ትችላላችሁ ማለት ነው ቤተሰቦቻችን። አማርኛ፣ እንግሊዝኛ፣ ኦሮምኛ የፈለጋችሁትን መማር የምትፈልጉት እየደወላችሁ እየተመዘገባችሁ መማር ትችላላችሁ ማለት ነው ቤተሰቦቻችን። ዛሬ ደግሞ እንደተለመደው እናንተን ይጠቅማል፣ ያስተምራል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው ቤተሰቦቻችን። So የእንግሊዝኛ ቃላቶችን ማንበብ እየሞከራችሁ ያላችሁ ተማሪዎች ለእናንተ በጣም አሪፍ የሆነ ቪዲዮ ነው ማለት ነው ቤተሰቦቻችን። So እንግሊዝኛ ላይ ብዙ ጊዜ አንዳንድ ፊደላቶችን ስናነብ አንጠራቸውም፣ እዛ ጋር ተጽፎ ይገኛሉ። ግን እንደ አማርኛ ሁሉንም ጨርሰን የምንጠራቸው ፊደላቶች አይደሉም አንዳንዶቹ። So ስማቸው ሳንጠራ ሌሎቹን ጠርተን እናልፋለን ማለት ነው ቤተሰቦቻችን። So እንደዚህ አይነት ብዙ ቃላቶች አሉ። እነሱን እያንዳንዱ እናያቸዋለን ማለት ነው። ስለዚህ ዛሬ በመጀመሪያ የምናየው የ L ፊደል፣ L ፊደል silent ወይም L ፊደል ሳንጠራ የምናልፍባቸው ቃላቶች አሉ ማለት ነው በእንግሊዘኛ። ልክ L ፊደል እዛ ጋ ወይም ል ፊደል እዛ ጋ ተጽፏል፣ ግን እኛ ስናነብ እነሱን ሳንጠራ እናልፋለን ወይም L ፊደል ወይም ል ፊደል silent ትሆናለች ማለት ነው ቤተሰቦቻችን። በጣም አሪፍ። እነሱን አሁን እናያቸዋለን ማለት ነው። እነዚህ አይነት ነገሮች እንግሊዘኛን ለማንበብ በጣም መሰረታዊ የሆኑ ነገሮች ናቸው ማለት ነው ቤተሰቦቻችን። በጣም አሪፍ። So ከመጀመሪያው ጀምረን እያንዳንዷን እያየን እንሄዳለን። እናንተ ደግሞ በደብተር ጽፋችሁ እያንዳንዷን check እያደረጋችሁ ትለማመዳላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። አሁን እንጀምራለን ከመጀመሪያው። So የመጀመሪያይቱ አሁን HALF ናት። HALF ግን ስናነብ ያው H እና A ከሆነ ሃ ናት። L ከሆነች ደግሞ ል፣ ፍ ከሆነች ፍ። ስለዚህ ሃ ሃ አለች እዚች ጋር፣ ል አለች፣ ፍ አለች። So ግን እኛ የምናደርገው ምንድን ነው? ሃ ፊደልና ፊ ፊደል ብቻ ነው የሚጠራው። L ፊደል በመሃል silent ትሆናለች ወይም አትነበብም ማለት ነው ቤተሰቦቻችን። So እሷን እናያለን ማለት ነው። Okay፣ ስለዚህ ሃ ል ፍ ምናምን ብለን አናነብም። ስለዚህ ሃ ካልን በኋላ ሊ አንጠራም። ሃ ፍ፣ አያችሁ፣ half፣ half ማለት normally እንግሊዝኛ የሚጠቀሙ ሰዎች በትክክል pronunciation ኑን ሊጠሩ ይችላሉ ማለት ነው። የእኛ pronunciation ልክ ከነሱ ጋር perfect 100% ላይመሳሰል ይችላል። ግን ዋናው ነገር ምንድን ነው? Silent የምትሆን ፊደልና የምትነበብ የትኛዋ ናት የምትሏን እናያለን ማለት ነው ቤተሰቦቻችን። በጣም አሪፍ። So ሃ ፍ፣ አያችሁ፣ ሃ ፍ፣ half፣ half ብለን ነው የምናነበው ማለት ነው። በአማርኛ ፊት ለፊት እንደዚህ ማየት ትችላላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። So ምን ብለን ነው የምናነበው? Half፣ half። በጣም አሪፍ። So half ማለት ግማሽ ማለት ነው። የሆነ ነገር ግማሽ፣ በአማርኛ ግማሽ እንደምንለው አይነት ነው። So half ወይም ሰዓት ከሆነ ሰዓት ላይ ደግሞ ተኩል እንደምንለው ማለት ነው። So half፣ half past 7 ምናምን ካልነው ለምሳሌ ከ7 ተኩል ወይም 7 ተኩል እያለን ነው ማለት ነው ቤተሰቦቻችን። So half ስንል ግማሽ ወይም ተኩል እንደምንለው አይነት የአማርኛ ትርጉም ነው የምኖረው ማለት ነው። ግን ንባቡ እንዴት ነው የምነበበው? Half፣ አያችሁ፣ half እዚህ ጋር በአማርኛ ላይ እንዳሳየኋችሁ half ብላችሁ ታነባላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ half። ሁለተኛይቷ ደግሞ ልክ እንደዛ ነው የምትነበበው። እዚህ ጋም ካ፣ ይህኛውን ፊደል ካ ብለን ነው የምናነበው። ካ ፍ፣ calf፣ calf ብለን ነው የምናነበው። Calf፣ ካልፍ ምናምን ብለን L normal ጠርተን አናነብም፣ ግን calf፣ calf የሚል አይነት ድምፅ ነው ያለው ማለት ነው። በእንግሊዝኛ ላይ ስናነብ calf ማለት ያው ጥጃ እንደማለት ነው ቤተሰቦች። So calf ብለን እናነባታለን ማለት ነው። በአማርኛ ፊት ለፊት በኩል ማየት ትችላላችሁ። Calf የሚለውን ማየት ትችላላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። So half፣ calf ምናምን እያላችሁ ነው የምታነቡት ማለት ነው። አሁን ማወቅ ያለባችሁ ነገር ምንድን ነው? በፊት ለፊታቸው በአማርኛ በቀይ የተጻፈው የእነሱን ድምፅ በትክክል ያሳያል ማለት ሳይሆን የሚቀራርብ ልክ እንደዚህ እንደምንጠራ ለማሳየት ያክል ነው እንጂ normally የእንግሊዝኛ ድምፆችን በአማርኛ ለመግለጽ ብዙ ጊዜ ይከብዳል። በጽሁፍ መልክ ለመግለጽ ይከብዳል። ግን normal እንደዚህ እንደሚነበብ ለማሳየት ያክል ነው ማለት ነው ቤተሰቦቻችን። በጣም አሪፍ። So Half አንደኛ፣ ሁለተኛ ደግሞ calf ብለን አንብበናል ማለት ነው ቤተሰቦቻችን። ሶስተኛ ደግሞ በሱ መሰረት ስታነቡ አሁን ምን ብላችሁ ነው የምታነቡት? Walk, walk። እንደዚህ ሲመጣ ብዙ ጊዜ ደግሞ ይሄ A ፊደልና L ፊደል መሀል ላይ ሲመጡ ብዙ ጊዜ ምንድን ነው የምንላቸው? ወይ ቤት ለምሳሌ የመጨረሻዋ ፊደል አለች አይደለ? ዎ ዎ የሚል ድምፅ ነው የምኖረው ማለት ነው። እንደዚህ አይነት ለምሳሌ እዚህ ጋር talk፣ walk ምናምን ብለን chalk ምናምን እያለን ስናነብ አንዳንድ ቃላቶች ደግሞ እንደ መጨረሻዋ ፊደል ወ ቤት ከሆነች የመጨረሻዋ፣ ቴ ቤት ከሆነች የመጨረሻዋ ፊደል አይነት ድምፅ ነው የምኖራቸው ማለት ነው። So ይሄኛውን አሁን ምን ብለን ነው የምናነበው? ያው L ፊደል መሀል ላይ ያለችው silent ትሆናለች። ስለዚህ walk, walk, walk ማለት መራመድ እንደማለት ነው። So walk ብለን እናነባለን ማለት ነው ቤተሰቦቻችን። በጣም አሪፍ። Walk ብለን እዚህ ጋም በአማርኛ የተጻፈውን ማየት ትችላላችሁ ማለት ነው ቤተሰቦች። Walk ብለን አንብበናል ማለት ነው ቤተሰቦቻችን። በአማርኛም ብዙ ጊዜ ሰዎች ይጠቀማሉ። ለምሳሌ walk እያደረግን ነው፣ walk እያደረግን እንሂድ ምናምን ወይ በእግር እየተራመድን እንሂድ እንደማለት ነው ማለት ነው። ስለዚህ walk ማለት መራመድ ማለት ነው። So walk ብለን አንብበናታል ማለት ነው። Okay፣ አራተኛይቷ ደግሞ ከእሷ ጋር ተመሳሳይ ነገር ናት። የሆነ አነባብ style ኣቸው ይመሳሰላሉ። Talk፣ ያው L ፊደል አትጠራም። ስለዚህ talk፣ talk ማለት ማውራት። ስለዚህ talk, talk የሚለውን ደግሞ እንደዚህ መግለጽ እንችላለን በአማርኛ በምለው። እናንተ እንዳትቸገሩ የአማርኛውን እያያችሁ ድምፁን እንድትሞክሩ ብዬ አምጥቼላችኋለሁ ማለት ነው ቤተሰቦቻችን። በጣም አሪፍ። So talk, talk እያላችሁ ነው የምታነቡት ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ አምስተኛይቷ ደግሞ calm። አያችሁ፣ calm, calm ብላችሁ ነው የምታነቡት። ልክ ካልም ብላችሁ ከምታነቡ calm ብላችሁ ነው የምትጠሩት ማለት ነው። ልክ L ፊደል ትጠፋለች። Calm ብላችሁ ነው የምታነቡት ማለት ነው ቤተሰቦቻችን። በጣም አሪፍ። C እና A ከሆነች እዚህ ጋርም እንዳያችሁ እንደ ካ ፊደል ነው የምናነባት ማለት ነው። So calm ብላችሁ ታነባላችሁ ማለት ነው። ስለዚህ calm, calm ማለት ምን ማለት ነው? መረጋጋት እንደማለት ነው። ለምሳሌ calm down, calm down ምናምን ካልነው ተረጋጋ እንደማለት ነው ማለት ነው። So calm ብላችሁ ታነባላችሁ ማለት ነው። በጣም አሪፍ። Calm ብላችሁ በትክክል L ፊደል ጠርታችሁ ሳይሆን calm ብላችሁ L ፊደል ሳትጠሩ ታልፋላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ እዚች ጋር ደግሞ ቼ ፊደል ናት። C እና H ያው ቼ ትባላለች። አሁን ደግሞ ቼ ካልን በኋላ ይችኛውም እንደ ቸክ፣ chalk፣ chalk ብለን ነው የምናነበው ማለት ነው። በሰሌዳ ላይ የምንጽፈው ነጩ አለ አይደለ? So እሱን chalk እንላለን ማለት ነው። Chalk በአማርኛም ያው ቾክ እንላለን ማለት ነው። So chalk የእንግሊዝኛ ቃላት ስለሆነ ነው chalk ብለን ነው የምናነበው ማለት ነው። ይሄኛውን አሁን chalk, chalk እያላችሁ ነው የምታነቡት ማለት ነው ቤተሰቦቻችን። በጣም ስለዚህ ቤተሰቦች እያየን ያለናቸው ቃላቶች L ፊደል ወይም ል ፊደል የያዙ ቃላቶች ናቸው። ግን ል ፊደል በእነሱ ውስጥ ትገባለች፣ ግን ጎልታ አትጠራም ወይም ድምጿ አይወጣም ማለት ነው ቤተሰቦቻችን። So silent ትሆናለች ማለት ነው። ሌሎቹን አንብበን እሷን አንጠራትም ማለት ነው ቤተሰቦቻችን። በጣም አሪፍ። So chalk ወይም በአማርኛም ከሆነ እዚች ጋር ቾክ የምለው እንደዚህ ማየት ትችላላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ ቀጣይ ደግሞ ምን ትላለች? ዮ ፊደል ናት እዚች ጋር ያለችው። ስለዚህ ዮክ፣ yolk፣ አያችሁ፣ yolk, yolk ብለን ነው የምናነበው ማለት ነው ቤተሰቦቻችን። Yolk, yolk ስንል አንድ ቀንበር ራሱ yoke የሚባል ድምፅ ያለው ቃላት አለ። ግን ይሄ ቀንበር ማለት ሳይሆን yolk ስንል ምንድን ነው? እንቁላል አለ አይደለን? ከእንቁላሉ ውስጥ ያለችው አስኳሏን ምንድን ነው የምንላት? Yolk ነው የምንላት። So yolk, yolk ብለን እናነባታለን ማለት ነው ቤተሰቦቻችን። በአማርኛ እንደዚህ ማየት ትችላላችሁ። Normal እንደዚህ ይነበባል ማለት ሳይሆን ፍንጩን እንደዚህ መውሰድ ትችላላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። So yolk, yolk ወይም የእንቁላል አስኳል ማለት ነው። በጣም አሪፍ። መጨረሻዋ ደግሞ should፣ አያችሁ፣ should, should, should be, should ምናምን እያለን እናነባለን። ብዙ ጊዜ እንግሊዝኛ ስታነቡ ታገኛላችሁ። So should, should, should ብለን ስናነብ አሁን እዚች ጋር O ፊደል፣ U ፊደል፣ L ፊደል ሶስቱም ይጠፋሉ ማለት እንችላለን። በቃ ዋናው ግን L ፊደል ጎልታ አትነበብም፣ ትጻፋለች። ጎልቶ የሚነበቡ ፊደላቶች ከዚህ ውስጥ ሾ ፊደልና D ፊደል ነው። ስለዚህ should, should፣ ሹ ፊደልና D ፊደል፣ ሾ ፊደል እንደ ሹ ነው የሚነበበው ማለት ነው። U ፊደልን በውስጥ ስላለች፣ ስለዚህ should, should, should ብለን ነው የምናነበው ማለት ነው ቤተሰቦቻችን። በጣም አሪፍ። So should ብለን ስናነብ እንደዚህ በአማርኛ ልንጽፍ እንችላለን ማለት ነው። Normally ቀጥታ እንደሱ ይነበባል ማለት ሳይሆን ፍንጩ እንደዚህ አይታችሁ ልትሞክሩ ትችላላችሁ ማለት ነው። አብዛኞቻችሁ አማርኛውን ትንሽ እያነበባችሁ እንግሊዝኛ ላይ የምትቸገሩት ፍንጭ ይሄኛውን ተጠቅማችሁ እንድታነቡ በምለው ነው ያመጣውላችሁ ማለት ነው ቤተሰቦቻችን። So should ስንል ቤተሰቦቻችን መሆን አለበት ወይም ይገባል ለማለት ስንፈልግ፣ መሆን አለበት ወይም ይገባል ለማለት ስንፈልግ should፣ በእንግሊዝኛ should እንላለን ማለት ነው ቤተሰቦቻችን። በጣም አሪፍ። Okay, should። ሌሎችም በዚህ በኩል ያሉትን እናያቸዋለን ማለት ነው ቤተሰቦቻችን። ይህኛውን ደግሞ በራሳችሁ እስኪ ለማንበብ ሞክሩ። ስታነቡ ግን መሀል ላይ ያለችውን L ፊደል ወይም ሊ ፊደል አትጠሯትም ማለት ነው። እሷ silent ትሆናለች። እሷን ሳትጠሩ ሌሎችን ነው የምታነቡት ማለት ነው። So palm, palm፣ አያችሁ፣ palm, palm፣ ሊ የሚል ድምፅ አይወጣም ማለት ነው። So palm ብላችሁ ታነባላችሁ ማለት ነው። እዚህ ጋር በአማርኛ ለማሳየት እንደሞከርኩ እንደዛ palm ብላችሁ ትጠራላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ ቀጣይ ደግሞ እዚች ጋር would, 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 would ብለን ስናነብ ደግሞ ነበር እንደማለት አይነት ትርጉም አለው ማለት ነው። So would ወይም ነበረ፣ እንደዚህ ማድረግ ነበረ፣ እንደዚህ ለማድረግ እፈልጋለሁ ወይም እፈልግ ነበረ ምናምን ለማለት እንጠቀማለን። ብዙ ጊዜ እንደ ሀሳቡ ትርጉሙ ይለያያል። ግን ስናነብ እንዴት ነው የምናነበው? Would፣ አያችሁ፣ would, would, would ብለን ነው እንጂ የምናነበው ውድ ምናምን አይደለም። Would, would የሚል የራሱ የሆነ ድምፅ አለው። ግን የአማርኛው ትንሽ ፍንጭ ለመስጠት ነው እንጂ ትክክለኛ የእሱን ድምፅ ይገልጻል ማለት አይደለም። So በዚህ መልክ ማየት ትችላላችሁ ማለት ነው። ስለዚህ would, would ብላችሁ ነው የምታነቡት ማለት ነው። እዚህ ጋር መሀል ላይ ያሉ ነገሮች ው O U L ምናምን የሚባል ነገር አይጠራም። ስለዚህ would፣ አያችሁ፣ would ብላችሁ እንደዚህ ታነባላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ እዚች ጋር ደግሞ stock፣ S ብላችሁ ትጀምራላችሁ። ስለዚህ stock, stock፣ አያችሁ፣ stock, stock ስንል እዚህ ጋር ቶክ የምለውን ቅድም አይተናታል አይደለ? ስለዚህ S መጀመሪያ ላይ እንጨምራለን። ስለዚህ stock, stock ብለን እናነባለን ማለት ነው። Stock, stock ብለን እናነባለን ማለት ነው ቤተሰቦቻችን። ያው stalk ማለት የእህሎቹ ከላይ በኩል ያለው cover የሚያደርገው ወይም ገለባ በአማርኛ እንደምንለው አይነት ማለት ነው። So stalk, stalk ብለን እናነባለን ማለት ነው። በአማርኛ እንደዚህ ማየት ትችላላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ ሌላ ደግሞ almond፣ አያችሁ፣ almond እ ካልን በኋላ L ፊደል silent ትሆናለች። ከዛ M ቀጥሎ ያለውን ፊደል ነው የምናነበው ማለት ነው ቤተሰቦቻችን። So almond, almond፣ አያችሁ፣ almond እያላችሁ ታነባላችሁ ማለት ነው። በጣም አሪፍ ቤተሰቦቻችን፣ በደንብ አድርጋችሁ ነው ማየት ያለባችሁ። ልክ አ ካላችሁ በኋላ L ፊደል ሳትጠሩ ወደ M ትሄዳላችሁ ማለት ነው። ስለዚህ almond, almond ብላችሁ ታነባላችሁ ማለት ነው ቤተሰቦቻችን። ልክ ከዚህ ጋር ትመሳሰላለች። Almond, almond እያላችሁ ነው የምታነቡት ማለት ነው ቤተሰቦቻችን። በጣም አሪፍ። ሌላኛዋ ደግሞ እዚች ጋር ያለችው ምን ትላለች ቤተሰቦቻችን? Could, could፣ አያችሁ፣ could, could። ኩ ካላችሁ በኋላ O U L ምናምን ጎላ ብሎ አይነበቡም ማለት ነው። So ኩ ካላችሁ በኋላ ድ፣ could, could ብላችሁ ነው የምታነቡት። እዚች ጋር should ብለን ነው አይደል ያነበብነው? እዚች ጋርም would ብለን ነው ያነበብነው አይደለ? So እነኚህ modal verb የምንላቸው ተመሳሳይ አይነት ትርጉም ያላቸው ማለት ነው ቤተሰቦቻችን። So እዚህ ጋር ለምሳሌ should ካልን ይሻል ነበር ለማለትም ልንጠቀም እንችላለን። Would ካልን ደግሞ እፈልግ ነበር ለማለትም ልንጠቀም እንችላለን። Could ካልን ደግሞ ይቻል ነበር የሚል አይነት ትርጉም ነው ያላቸው። ግን እንደየሀሳባቸው የተለያየ ትርጉም ሊኖራቸው ይችላል። ግን አነባባቸው ልክ እንደዚህ ነው የምናነባው ማለት ነው ቤተሰቦቻችን። በጣም አሪፍ። So could, could፣ could ሳይሆን could, could ብላችሁ ታነባላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ መጨረሻ ደግሞ እዚች ጋር alright, alright፣ አያችሁ፣ እሺ ወይም ችግር የለውም እንደማለት አይነት ነገር፣ yes እንደማለት አይነት ነገር ነው ትርጉም ያለው። Alright፣ አያችሁ፣ alright ብለን ነው የምናነበው ማለት ነው። ግን እኛ በራሳችን accent ስናነብ all right ምናምን እያለን ልናነበው እንችላለን። ግን እንደሱ ሳይሆን normally እንግሊዘኛ የሚጠቀሙ ሰዎች የሚጠቀሙት ትርጉም እንዴት ነው? ማለትም ድምፅ እንዴት ነው? Alright፣ አያችሁ፣ alright ልክ እንደዚህ አይነት ድምፅ ነው ያለው ማለት ነው። Alright, alright፣ በጣም አሪፍ። So alright የምትሏን አይተናታል ማለት ነው ቤተሰቦቻችን። So እነኚህ ሁሉም ቃላቶች በእንግሊዝኛ ብዙ ጊዜ የምንጠቀማቸው አይነት ቃላቶች ናቸው ማለት ነው ቤተሰቦቻችን። So እነኚህ ቃላቶች ደግሞ ሲነበቡ በውስጣቸው ያለውን L ፊደል silent የሚያደርጉ ናቸው ማለት ነው። ወይም ስናነብ L ፊደላቸው silent ይሆናል ወይም አይጠራም ማለት ነው። So እነሱም በደንብ አድርጋችሁ ማየት ትችላላችሁ ማለት ነው ቤተሰቦቻችን። ልክ እንደ L ሌሎቹም ፊደላቶች silent የሚሆኑበት ቦታ አለ ማለት ነው። ስለዚህ ቪዲዮ በደንብ አድርጌ እሰራላችኋለሁ ማለት ነው ቤተሰቦቻችን። So እነኝህን ቃላቶቹን እስኪ ከዚህ በፊት እንደዚህ አንብባችሁ ወይም እንደዚህ አይነት ነገር ሰምታችሁ የምታውቁ ከሆነ በትክክል እያንዳንዷን ቃላት ስልክ ካላችሁ ስልካችሁ ላይ እየጻፋችሁ sound ኣችሁን እየሰማችሁ ምናምን ትለማመዳላችሁ ማለት ነው። ደብተራችሁ ላይ ጽፋችሁ እንዳይጠፋባችሁ L ፊደል silent የሚሆኑ ወይም የማይጠሩ ቃላቶች ብላችሁ እንድትይዟቸው ይሁን ማለት ነው ቤተሰቦቻችን። So እንደዚህ በጣም አሪፍ የሆኑ ቪዲዮዎችን እሰራላችኋለሁ ማለት ነው። ሌሎችም እንግሊዝኛ ማወቅ ማንበብ ለሚፈልጉ ተማሪዎች ሁሉም በጣም ጠቃሚ የሆነ ቪዲዮ ነው ማለት ነው ቤተሰቦቻችን። So subscribe ካላደረጋችሁ subscribe አድርጉ። ሌሎች ደግሞ ልክ እንደናንተ መማር ለሚፈልጉት share እና like በማድረግ እነሱ ጋር እንዲደርስ ማድረግ ትችላላችሁ ማለት ነው። Comment ም እያደረጋችሁ ከወጣችሁ እኛን በጣም ይጠቅማል ማለት ነው። የእናንተ comment፣ like እኛ ጋር ብዙ ዋጋ አለው ማለት ነው ቤተሰቦቻችን። ከዚህ በተጨማሪ ደግሞ ከእኛ ጋር አማርኛ፣ እንግሊዝኛ፣ ኦሮምኛ ማጥናት የምትፈልጉት፣ በአጭር ወራቶች ውስጥ አውቃችሁ መውጣት የምትፈልጉ ተማሪዎች በታች ባስቀመጥንላችሁ ስልክ፣ በመጀመሪያ አካባቢ ባስቀመጥንላችሁ ስልክ እየደወላችሁ ከእኛ ጋር መማር መቀጠል ትችላላችሁ ማለት ነው ቤተሰቦቻችን። በኢሞ፣ በዋትሳፕ፣ በቴሌግራም እየደወላችሁ ትምህርታችሁን መጀመር መመዝገብ ትችላላችሁ ማለት ነው ቤተሰቦቻችን። ጥያቄ ካላችሁም መጠየቅ ትችላላችሁ። እንዲሁ በሌላ ቀን በሌላ ቪዲዮ እስክመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።